ሰላም ጤና ይስጥልን። የተከበራችሁ ውድ ኤቫንጀሊካል ቲቪ ተመልካቾቻችን፣ የወንጌል አማኞች ድምጽ ነው። የሰዓቱ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ቤተልሔም ደረጃ አብራችሁ ቆያለሁ። አብራችሁ ቆዩ እያልኩኝ በቅድሚያም አርዕስተ ዜናዎቹ። አራተኛ ሀገር አቀፍ የሰላም ኮንፈረንስ በድምቀት ተጀመረ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢዋ ክልል አራተኛ መደበኛ ጠቅላላ ጉባኤ ተካሄደ። በዩናይትድ ኪንግደም በፈረንጆች አዲስ ዓመት 2 ሚሊዮን ሰዎች ወንጌል እንዲሰሙ ያለመ እንቅስቃሴ መጀመሩ ተገለጸ። አራተኛው ሀገር አቀፍ የሰላም ኮንፈረንስ በድምቀት ተጀመረ። ሐምሌ 28 ቀን 2017 ዓ.ም የኢትዮጵያ ሃይማኖት ተቋማት ጉባኤ ከሐረር ክልል የሃይማኖት ተቋማት ጉባኤ ጋር በመተባበር ሃይማኖቶች ለሰላም፣ ለአብሮነትና ለአንድነት በሚል መሪ ሀሳብ ሐምሌ 28ና 29 ቀን 2017 ዓ.ም ለ2 ቀናት በሐረር ከተማ ለሚካሄደው እቅድ ያዘጋጀው ሀገር አቀፍ የሰላም ኮንፈረንስ በዛሬው ዕለት በታላቅ ድምቀት በሐረር ክልል አፈ ጉባኤ የስብሰባ አዳራሽ ተጀምረዋል። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢ ክልል አራተኛ መደበኛ ጠቅላላ ጉባኤ ተካሄደ። ባልደረባችን ቃል ኪዳን እንዳለ ዝርዝር አላት።
በጉዲና ቱምሳ ሁለንተናዊ ማሰልጠኛ ማዕከል ከሐምሌ 24 እስከ 25 ዓመተ ምህረት በተካሄደው የደቡብ ምዕራብ አዲስ አበባና አካባቢው ክልል አራተኛ መደበኛ ጠቅላይ ጉባኤ ላይ በክልሉ የሚገኙ የአጥቢያ ተወካዮች፣ መሪዎችና መጋቢዎች ተገኝተዋል። የቤተ እምነቱ ምክትል ፕሬዝዳንት መጋቢ ለወየው ስንሻው ተገኝተው ለጉባኤው ሰላምታ በማቅረብ መልእክታቸውን አስተላልፈዋል። የበጀት ዓመቱ የስራ ክንውን በክልሉ ፕሬዝዳንት መጋቢ አእምሮ መልካሙ ቀርቧል። የ2018 በጀት ዓመት እቅድ ቀርቦ ጉባኤው በጥልቀት ተወያይቶ በሙሉ ድምፅ ያጸደቀ ሲሆን በተለያዩ አጀንዳዎች ላይ ተወያይቶ አቅጣጫ በመስጠት አጽድቋል። የክልሉ የፋይናንስ ሪፖርት በኦዲት ቀርቦ ጉባኤው በብዙ ድምፅ ተቀብሎ አጽድቆታል። በመጨረሻ ለክልሉ የሚጠበቅባቸውን ፈሰስ ገንዘብ በአግባቡ ለከፈሉ አጥቢያዎች የሰርተፍኬት እውቅናና የዋንጫ ሽልማት ተበርክቷል። መረጃው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ነው።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን በሐረር ከተማ የግብርና ጥበቃና የአየር ንብረት ስማርት ፕሮጀክት የዲዛይን አተገባበር ላይ ስልጠና ሰጠ። ባልደረባችን አማኑኤል ሌብሶ ተጨማሪ አለው።
ከምስራቅ ሐረርጌ ግብርና ጽሕፈት ቤት፣ ከማያ ከተማ ግብርና ጽሕፈት ቤት፣ ከባቢሌ ወረዳ ግብርና ጽሕፈት ቤት ለተውጣጡ 80 መጋቢዎች፣ ለግብርና ባለሙያዎችና ሞዴል አርሶ አደሮች የግብርና ጥበቃና የአየር ንብረት ስማርት ፕሮጀክት ዲዛይንና አተገባበር በሚል ርዕስ ከሀሮማያ ዩኒቨርሲቲ በተወከሉት በዶክተር ሚካኤል አበራ ለ2 ቀናት ስልጠና ተሰጥቷል። ፕሮጀክቱም በኢትዮጵያ የገጠር ማህበረሰቦች ማህበራዊና ኢኮኖሚያዊ እድገት በማህበረሰብ ልማት ተነሳሽነት የኢየሱስን ፍቅር ማጋራትን ግብ ያደረገ እንደሆነ ተገልጿል። ዘላቂ የሆነ የግብርና አሰራርን በማስተዋወቅና ለአካባቢው አርሶ አደሮች ስልጠናና ግብዓት በመስጠት የምግብ ዋስትናን ለማሻሻል፣ የሰብል ምርትን ለማሳደግና የአየር ንብረት ለውጥ በእርሻ ላይ የሚያደርሰውን አሉታዊ ተጽዕኖ ለመቀነስ የሚረዳ ስልጠና እንደነበር ተገልጿል። ስልጠናው በዋናነት የአካባቢውን ማህበረሰቦች በዘላቂነት የግብርና ፕሮጀክቶችን በመንደፍና ትግበራ ላይ ማሳተፍ ያለውን ጠቀሜታ ግብ ያደረገ እንደሆነ ተነግሯል። ተሳታፊዎች ስለ ስልጠናው አድናቆታቸውን ገልጸው የተማሯቸውን ቴክኒኮችና ስትራቴጂዎች በየአካባቢያቸው ተግባራዊ ለማድረግ ቃል ገብተዋል። መረጃው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ነው።
በኢትዮጵያ አማኑኤል ህብረት የስነ መለኮት ኮሌጅ የሐረር ቅርንጫፍ ከ3 ዓመት በላይ በዲግሪ መርሃ ግብር ያሰለጠናቸውን 53 ተማሪዎች አስመረቀ። ኮሌጁ ሐምሌ 20 ቀን 2017 ዓ.ም በመጽሐፍ ቅዱስ ስነ መለኮት ዘርፍ ተቀብሎ ያስተማራቸውን ተማሪዎች ለምረቃ ያበቃ ከአንድ ቤተ እምነት ቁጥር አልፎ በመውጣት በልዩ ልዩ አብያተ ክርስቲያናት እያገለገለ ያለ በርካታ አገልጋዮችንም ጭምር ተቀብሎ በማስተማር ላይ ያለ ኮሌጅ መሆኑም ተገልጿል። ከዚህ ጋር ተያይዞም ኮሌጁ የአገልጋዮቹን ህብረት በማጠናከር ረገድ በከተማ ውስጥ ላሉ ለአብያተ ክርስቲያናት በረከት የሆነ ኮሌጅ መሆኑም ተነግሯል። በሐረር አማኑኤል ህብረት ቤተ ክርስቲያን በተካሄደው በዚህ የምረቃ ስነስርዓት ላይ እንደተገለጸውም ቤተ ክርስቲያኗ በዲግሪ መርሃ ግብር ተማሪዎችን ስታስመርቅ በምስራቅ ኢትዮጵያ ላይ ለመጀመሪያ ጊዜ እንደሆነም ተገልጿል። በዕለቱም የሐረር አማኑኤል ዋና መጋቢ ሲሳይ ታፈሰ የእንኳን አደረሳችሁ መልእክት ለተመራቂዎች አስተላልፈዋል። የሀገር አቀፍ የስነ መለኮት ኮሌጅ ዲን የሆኑት መጋቢ ተስፋዬ ሽብሩና የኢትዮጵያ አማኑኤል ቤተ እምነት ፕሬዚዳንት መጋቢ ጌታሁን ታደሰ በተገኙበት የምረቃ ስነስርዓቱ የተከናወነ ሲሆን በመጋቢ ጌታሁን ታደሰ በኩል የእግዚአብሔር ቃል መልእክት ተሰብከዋል። በተጨማሪም ተመራቂ ተማሪዎች የነበራቸውን የትምህርት ዓመታት የመጽሐፍ ቅዱስ እውቀትን የገበዩበትና እርስ በእርስም ቤተሰባዊ ህብረት ያጠናከሩበት እንደነበረም ተገልጿል።
ኪንግደም ፓሽን ሴሚናሪየም በጅማ ዞን ያሰለጠናቸውን ተማሪዎች አስመረቀ። ባልደረባችን ተስፋ ኢየሱስ ፍቃዱ ተጨማሪ አለው።
ኪንግደም ፓሽን ሴሚናሪ በጅማ ከተማ በጌጣ ሸዋና በአኮ በዲግሪና በዲፕሎማ ያሰለጠናቸውን 62 ተማሪዎች የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል የጅማ ከተማ ቦርድ ምክትል ሰብሳቢ መጋቢ ጸጋዬ ደፋርን ጨምሮ በርካታ ተጋባዥ የአብያተ ክርስቲያናት መሪዎችና አገልጋዮች እንዲሁም የተመራቂ ቤተሰቦች በተገኙበት ሐምሌ 26 ቀን 2017 ዓ.ም በጅማ ቤተል መካነ ኢየሱስ ቤተ ክርስቲያን በደማቅ ሁኔታ አስመርቋል። ከዚሁ ጋር ተያይዞ ሴሚናሪው ለዘጠነኛ ዙር ብቁ ናቸው ብሎ ያሰባቸውን 62 ተማሪዎችን በይፋ ያስመረቀም ሲሆን ከነዚህም ውስጥ በዲግሪ 44 በዲፕሎማ ደግሞ 22 ተማሪዎችን አስመርቋል። በወንጌል ተልእኮና አቃቤ እምነት ትምህርት ቤትነት የሚታወቀው ኪንግደም ፓሽን ሴሚናሪ በአሁኑ ሰዓትም በሀገር ውስጥ ያሉትን 80 ካምፓሶችን ጨምሮ በምስራቅ አፍሪካና በኦንላይን እንዲሁም ከከተማ ወጣ ያሉ ቦታዎችን በመድረስና አብያተ ክርስቲያናትን ለታላቁ ተልእኮና ለዕቅበተ እምነት ስራን በማስታጠቅ እየሰራም እንደሚገኝም የሴሚናሪ የስራ አመራር ቦርዶች ተናግረዋል። የኪንግደም ፓሽን ሴሚናሪ ፕሬዝዳንት ዶክተር ዘካሪያስ አዱኛ እንደተናገሩትም ሴሚናሪው ከዚህ ቀደም በእንግሊዝኛ፣ በአማርኛና በአፋን ኦሮሞ ቋንቋዎች እያሰለጠነ በርካታ ተማሪዎችን እያፈራ እንደሚገኝ በመጥቀስ ብቁ የሆኑ አገልጋዮችን ለቤተ ክርስቲያንና ለእግዚአብሔር መንግስት እያበረከተ ያለ ከፍተኛ የስነ መለኮት ተቋም መሆኑንም በማንሳት ለወደፊትም እንደ ጅማ ባሉት አካባቢዎች ላይ በስነ መለኮት ትምህርት ብቻ ሳይሆን በስልጠናና በወንጌል ስርጭትም ረገድ እንደሚገባ ልንሰራ ይገባናልም ብለዋል። በመርሃ ግብሩ ላይም የሴሚናሪው ፕሪንሲፓል ዶክተር ጋዲሳ መንገሻ ኪንግደም ፓሽን ሴሚናሪ ለቤተ ክርስቲያን አገልጋዮችን በማፍራት ረገድ የበኩሉን እየተጋ ያለ ተቋም መሆኑንም በማንሳት ሴሚናሪው ከዲፕሎማ እስከ PhD ደረጃ ድረስ ተማሪዎችን ተቀብሎ እያሰለጠነ መሆኑንም ጠቅሰዋል። በምረቃ መርሃ ግብሩ ላይም ኪንግደም ፓሽን ሴሚናሪ በወንጌል አገልግሎት እድሜያቸውን ለጨረሱትና ለወንጌል ስራ ብዙ መስዋዕትነት በመክፈል የጌታን ወንጌል ላገለገሉትም ለቄስ ዘውዴ ዳቃ እውቅና በመስጠት አመስግነዋል። በመጨረሻም ሴሚናሪው ከፍተኛ ነጥብ ላስመዘገቡ ተማሪዎች የሜዳሊያ ሽልማት አበርክተዋል። መረጃውን ኪንግደም ፓሽን ሴሚናሪ ማህበራዊ ትስስር።
የተከበራችሁ ተመልካቾቻችን፣ መረጃዎቻችን እንደቀጠለ ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች የምናልፍ ይሆናል። በዩናይትድ ኪንግደም በፈረንጆች አዲስ ዓመት 2 ሚሊዮን ሰዎች ወንጌልን እንዲሰሙ ያለመ እንቅስቃሴ መጀመሩ ተገለጸ። ባልደረባችን አማኑኤል ሌቢሶ ዝርዝር አለው።
Shine Your Light ንቅናቄ ከሀገር አቀፍ የጸሎትና የአምልኮ ቀን ጋር በመተባበር በዩናይትድ ኪንግደም በፈረንጆቹ አዲስ ዓመት ወንጌልን ለማድረስ 200 ሺህ ክርስቲያኖችን ለማዘጋጀት እቅድ እንዳለው አሳውቋል። በባለፉት ዓመታት ከ1500 በላይ ቤተክርስቲያኖችን በማሳተፍ ከ1 ሚሊዮን በላይ ሰዎችን መድረስ የቻለው አገልግሎቱ በዚህኛው ዓመት ደግሞ ለመድረስ ያሰባቸውን ሰዎች ቁጥር እጥፍ በማድረግ 2 ሚሊዮን ሰዎችን በወንጌል ለመድረስ አቅዶ በመስራት ላይ ይገኛል። ወንጌልን ለመመስከር የታቀደው ደግሞ በገበያ ስፍራዎች፣ በትምህርት ቤቶች፣ በማረሚያ ቤቶችና ሰዎች በሚበዙባቸው ጎዳናዎች ነው። የንቅናቄው ዓላማም ክርስቶስን ወደ ክርስቶስ ልደት ክብረ በዓል መመለስ ነው። ይህንንም ተግባራዊ ለማድረግ የታቀደው ወንጌልን ከቤተ ክርስቲያን አጥሮች አልፎ ወደ ተለያዩ አካባቢዎች ለማድረስ ወንጌል አማኞች የወንጌል ስርጭቶችን እንዲያደርጉ በማገዝ ነው። ንቅናቄውም በይፋ የተጀመረው በ parliamentary reception ሲሆን የተከፈተውም የፓርላማ አባል በሆኑት በጂም ሻኖን ነበር። ለዚህም ንቅናቄ 60 ክርስቲያናዊ ህብረቶች ቀኝ እጃቸውን ሰጥተዋል። ከዚህም ባለፈ የቢቢሲ አቅራቢዎችና ሌሎች የፓርላማ አባላት ለንቅናቄው ያላቸውን ድጋፍ አሳይተዋል። በያዝነው የፈረንጆች ዓመት ማብቂያ ላይ ሊደረግ ለታሰበው ፕሮግራም የ72 ሰዓታት ጸሎት እንዲደረግ ጥሪ የቀረበ ሲሆን ቤተ ክርስቲያናት ቀደም ብለው እንዲመዘገቡ ጥሪ እየቀረበላቸው ይገኛል። የአገልግሎቱ መስራች የሆኑት ዶክተር ጆናታን ኦሎይዴ ለፕሮግራሙ መሳካት ቀደም ብሎ ማቀድ ጠቃሚ እንደሆነ አንስተዋል። ንቅናቄው ለሚቀላቀሉት ቤተ ክርስቲያኖችና ወንጌል አማኞች አስፈላጊ የሆኑ አቅርቦቶችን በነጻ የሚያቀርብ ሲሆን ይህም ቤተ ክርስቲያኖች አካባቢያዊ መርሃ ግብሮችን እንዲያዘጋጁ የሚረዳቸው ነው። የተለያዩ ተጽዕኖ ፈጣሪ ግለሰቦች እየተቀላቀሉት ያለውና የአጋሮቹ መጠን እየጨመረ ያለው Shine Your Light 2005 በዩናይትድ ኪንግደም ከሚደረጉ የወንጌል ስርጭት መርሃ ግብሮች በሙሉ በግዙፍ ደረጃ በቅንጅት በመሰራት ቀዳሚ እንደሆነ ይነገርለታል። መረጃውን ከ Christian Today ያገኘነው ነው።
በመጨረሻም በብራዚል ያልተደረሱ ጎሳዎችን ለመድረስ ከፍተኛ የሆነ የሚሽነሪዎች እንቅስቃሴ እየተስተዋለ መምጣቱ ተነገረ። ባልደረባችን ቃል ኪዳን እንዳለ ተጨማሪ አላት።
በብራዚል ያልተደረሱ ጎሳዎች በወንጌል ለመድረስ እየሞከሩ የሚገኙ አገልግሎቶች። በአማዞን ጫካ የሚገኙ ጎሳዎች በወንጌል ለመድረስ ከፀሐይ ኃይል የሚያገኙ ዕቃዎችን በመጠቀም ላይ ይገኛሉ። መሳሪያዎቹ መልእክተኞች በመባል የሚጠሩ ሲሆን ክርስቲያናዊ አስተምህሮዎችን በጎሳዎቹ ቋንቋ የሚያሰሙ ናቸው። መሰረቱን በአሜሪካ ባደረገው ኢንተች ሚኒስትሪ የተዘጋጁ መሳሪያዎች የመጽሐፍ ቅዱስ ክፍሎችና ስብከቶች በጎሳዎቹ አፍ መፍቻ ቋንቋ የሚያቀርቡ ናቸው።
እናም አንዱ መሳሪያ እስከ 20 የሚጠጉ ሰዎች በጋራ እንዲሰሙት ታስቦ የተሰራ ነው። የድምፅ መሳሪያዎቹ አዘጋጅና አቅራቢ ድርጅት መሳሪያዎቹ እያሰራጨ ያለው በተፈቀዱለት ቦታዎች ብቻ እንደሆነ ቢያሳውቅም፣ ነገር ግን መሳሪያዎቹ በብራዚል ሕግ ሰዎች እንዳያገኟቸው የተከለከሉበት የኩርቦ ጎሳዎች ጭምር ተገኝቷል። የእነዚህ እቃዎች በሕግ የተጠበቁ ጎሳዎች ጋር በመገኘታቸው ትችቶች እንዲቀርቡ አድርጓል። ወደ ሰባት የሚሆኑ መሳሪያዎች የተገኙ ሲሆን የቀሩት ደግሞ በጎሳዎቹ አባላት እጅ እንደሚገኙም ይገመታል። የብራዚል መንግስት ከቀረው ዓለም ግንኙነት የሌላቸው ያልተነኩ ጎሳዎች ራሳቸውን የመጀመሪያውን እርምጃ እስካልወሰዱ ድረስ የውጭ አካላት ከእነርሱ ጋር ግንኙነት እንዳያደርጉ በጥብቅ ይከለክላል። ክልከላው የተቀመጠውም የጎሳዎቹን ባህል ለመጠበቅ እንዲሁም ጎሳዎቹ ሊቋቋሟቸው ከማይችሏቸው በሽታዎች እንዲጠበቁ ለማድረግ ነው። ከዚህም ባለፈ በአካባቢዎቹ ላይ ድሮኖች የተስተዋሉ ሲሆን ተቆጣጣሪያቸው ማን እንደሆነ ግን ግልጽ አልተደረገም። ምንም እንኳን በእነዚህ አካባቢዎች ወንጌል መናገር የተከለከለ ቢሆንም የሚሽነሪዎች እንቅስቃሴ ግን ከጊዜ ወደ ጊዜ እያሻቀበ መጥቷል። ከወንጌል አማኞች በተጨማሪም የጂሆቫ እምነት ተከታዮች በስፍራው የሚሽነሪ ስራዎችን በመስራት ላይ ናቸው። የኮርቡ ጎሳዎች ለመጀመሪያ ጊዜ ከውጭ ዓለም የተገናኙት በፈረንጆቹ 1996 ሲሆን ያላቸው ባህል እና ከውጭም ዓለም ተለይተው መኖራቸውን የብዙዎችን ትኩረት እንዲስቡ አድርጓቸዋል። መረጃውን ከኖቭሊንክ ድረገጽ ያገኘነው ነው።
የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር ቤተልሔም ደረጀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆየሁኝ። ማንኛውም የሚዲያ ሽፋን እንዲዘገብላችሁ እንዲሁም አስተያየት ጥቆማችሁን ልታደርሱን የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልታሳውቁን ትችላላችሁ። ከቀሪ ኢቫንጀሊካል ፕሮግራሞች ጋር መልካም ቆይታ።